አሸባሪው ህወሓት የአማራና የአፋር ክልሎችን በወረረበት ወቅት በርካታ መሰረተ ልማቶችን አውድሟል። የትምህርት ተቋማት ደግሞ የሽብር ቡድኑ ዋነኛ ኢላማ ነበሩ። የትምህርት ሚኒስቴር እንዳስታወቀው የሽብር ቡድኑ 1090 ትምህርት ቤቶችን፣ 3 ዩኒቨርሲቲዎችን እንዲሁም 3 ኮሌጆችን ሙሉ በሙሉ አውድሟል።
ወደ 1090 ትምህርት ቤቶች ናቸው totally የወደሙት እና 3 ዩኒቨርሲቲዎች and የትምህርት ኮሌጆች ደግሞ ሌላ እንደዚሁ 3 በእነኚህ ክልሎች ፈርሰዋል። እነኚህን መልሰን መጠገን አለብን። እንዳልነው ይሄ ሙሉ ለሙሉ ያልፈረሱና ጥገና የሚያስፈልጉ መለስተኛ ጥገና የሚያስፈልጉ ወደ 3300 ትምህርት ቤቶች ናቸው። እነሱን ከክልል ቢሮዎች ጋር ተነጋግረን እዛው በክልሉ capacity እንዲሰሩ ነው የተግባባነው። እነኝን ግን በአዲስ መልክ የሚሰሩትን ትምህርት ቤቶች በትምህርት ሚኒስቴር በኩል ስራው እንዲሰራ የጋራ ስምምነት ስላለን ለዛ ነው።
የትምህርት ሚኒስትሩ ይህን የገለጹት ኑ የፈረሰውን የትውልድ ማፍሪያ ተቋም መልሰን እንገንባ በሚል መሪ ሀሳብ የትምህርት ሚኒስቴር ከኢትዮ ቴሌኮም ጋር በአሸባሪው ህወሓት ውድመት የደረሰባቸውን የትምህርት ተቋማት መልሶ ለመገንባት የሚያስችለውን የገቢ ማሰባሰቢያ የጋራ ስምምነት በተፈራረመበት ወቅት ነው። ስምምነቱን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተፈራርመዋል።
ህብረተሰቡ በቀላሉ ለነኚህ ለፈረሱ ትምህርት ቤቶች በቀላሉ መርዳት እንዲችል ሌላ ጊዜ ከሚጠይቁት 40% ክፈሉን ሳይሉን እነኚህን እንትኖች ልንጠቀምና እያንዳንዷ ሳንቲም በዚህ መልክ የምትመጣ እያንዳንዷ ሳንቲም ምንም ሳትባክን ለትምህርትና እነኚህን ትምህርት ቤቶች ለመገንባት እንዲውል ለዛ ብሎ ገንዘብ ሳይጠይቀን በሌላም በኩል እንደሚተባበሩን ተስፋ አለን።
በስምምነቱ መሰረት በአሸባሪው ህወሓት የወደሙ የትምህርት ተቋማትን መልሶ በመገንባት ተማሪዎችን በጋራ ወደ ትምህርት ገበታቸው ለመመለስ በአጭር የጽሁፍ መልእክትና በባንክ አካውንት የገቢ ማሰባሰቢያ መርሃ ግብር ተጀምሯል። በዚህም መሰረት በአጭር የጽሁፍ መልእክት 9222 ወይም በቴሌብር መለገሻ ቁጥር 9222 ሁሉም ሰው የድርሻውን ማበርከት ይችላል ተብሏል።
አቅማችን በፈቀደው በአጭር መልእክት፣ በቴሌብር ደግሞ በቅርቡ እንግዲህ የገንዘብ ዝውውርን ለማሳለጥ የዘረጋነው system ኣችን በጣም ጥሩ የሚባል፣ በቀላሉ የፈለጋችሁትን የገንዘብ መጠን ያው የብሔራዊ ባንክ ያስቀመጠልን ደንብና ሕግ ሳንጥስ በቀን እስከ 8,000 በቴሌብር እርዳታ ማድረግ ወይም ገንዘብ ማስተላለፍ ትችላላችሁ። በዚህ አጋጣሚ በውጭ ላላችሁ ውድ ኢትዮጵያኖች ለእናንተ የማስተላልፈው መልእክት በቀላሉ በቴሌብር አማካኝነት እዚህ ያስቀመጥንላችሁ የሐዋላ ቁጥር አለ። የምትፈልጉትን የዶላር መጠን $1ም ሊሆን ይችላል በመላክ ቁጭታችሁን ውድመት በደረሰባቸው ተቋማት በተለይም ትውልድ የምንገነባበትን ትምህርት ቤቶችን በመገንባት መልሰን በማቋቋም እናንተም የበኩላችሁን ድርሻ የምትወጡበትን system ነው የዘረጋነው ማለት ነው። ስለዚህ በጋራ እንግዲህ ተባብረን የደረሰውን ጉዳት ባጠረ ጊዜ ከጉዳቱ እንዲያገግም ወይም ሙሉን ችግር ላንፈታ እንችላለን። ልጆቻችን፣ ተማሪዎቻችን ወደ ትምህርት ገበታቸው እንዲመለሱ ለማድረግ የሚያስችል ነው ማለት ነው።
ህብረተሰቡ ከዚህ ቀደም በአጭር የጽሁፍ መልእክት የገቢ ማሰባሰቢያ ለሀገራዊ ጥሪ ምላሽ ሲሰጥ ቆይቷል። አሁንም የትውልድ ማፍሪያ የሆኑ የትምህርት ተቋማትን መልሶ ለመገንባት በሚደረገው ጥረት እንደዚህ ቀደሙ ሁሉ ድጋፉን እንዲያበረክት ተጠይቋል።
ህንፃዎቹን ብቻ መገንባት አካባቢውን የተሻለ ማድረግ ብቻ ሳይሆን ትምህርት ቤቶች የማህበረሰቡ ማዕከል ሆነው እንዲያገለግሉ፣ ልጆች attracted ሆነው ትምህርት ቤት ሄደው ለመማር ፍላጎት ኖሯቸው እንዲሰሩ ለማድረግ ነው። ወገባችንን አስረንም ቢሆን ትንሽ ተጨማሪ ወጪ አውጥተን እነኝህን ትምህርት ቤቶች በአዲስ መልክ ክፉ ለሚመኙልን ሰዎች አይናቸው እስኪቀላ ድረስ ይሄ ሀገር ይሄ ህዝብ በቀላሉ የሚፈተን እንዳልሆነና ፈተና ሲመጣበት ተሰባስቦ የተሻለ ነገር ማድረግ እንደሚችል የምናሳይበት እድል ነው።
ደንበኞቻችን ለዚህ ደግሞ በጣም ጥሩ ምላሽ በመስጠት በተለያዩ የሀገራዊ ልማት ፕሮጀክቶች ላይ በአጭር መልእክት ድጋፍ እንዲያደርጉ ስናቀርብ ምላሽ ሲሰጡ ነው የምናውቀውና አሁንም በተለይ ደግሞ ትውልድን መገንባት ላይ ወደኋላ ይላሉ ብዬ አላስብም።
ከገንዘብ ድጋፉ በተጨማሪ በአይነት ድጋፍ ማድረግ የሚፈልግ ማንኛውም አካል 4 ኪሎ በሚገኘው የትምህርት ሚኒስቴር ዋና መስሪያ ቤት በመገኘት ድጋፍ ማድረግ እንደሚቻልም ሚኒስትሩ ገልጸዋል።